እሺ፣ አሁን መረጃ ለእናንተ ላጋራችሁ መጥቻለሁ። ምንድነው Dogs እንግዲህ ብዙዎቻችን claim ለማድረግ ብዙ እንትን ሀሳብ ይዞናል። እሱም ደግሞ ግልጽ ነው። ምንድነው ምን ላይ ነው claim መደረግ ያለበት? ምንድነው መሆን ያለበት? ይሄ የብዙዎቻችን ጥያቄ ነው። ሆኖም ግን ብዙ ልጆች ደግሞ ፓስፖርትና ID እንደዚሁም ደግሞ መንጃ ፍቃድ፣ international መንጃ ፍቃድ ባለመኖሩ ብዙ ልጆች እንግዲህ እንትን ብለዋል፣ ተወዛግበዋል። ሆኖም ግን አንደኛው ደረጃ ምንድነው? በመጀመሪያ ደረጃ አለመጨናነቅ ትልቅ ነገር ነው። በሁለተኝነት ደረጃ ደግሞ የምትችሉት በ Bybit claim ብታደርጉ አሪፍ ነው፣ በጣም ወሳኝ ነው። OKX ም claim ብታደርጉ በጣም አሪፍ ነው። ሆኖም ግን ምንድነው ቴሌግራም እና Tonkeeper ላይ verify የምታደርጉ ልጆች፣ ስለዚህ እንደዚህ በሁለቱም ካደረጋችሁ ምንድነው በአንደኝነት ደረጃ ስለ ቴሌግራም wallet ላውራላችሁ። ቴሌግራም wallet verify አይጠይቅም። አሁን verify የማይጠይቅበት ምክንያት ያው እነሱ ነግረውናል፣ ተናግረውናል። ምንድነው ቴሌግራም ከዚህ በፊትም ትንሽ ያስቸግር ነበር። በተለይም claim ከተደረገ በኋላ withdraw ለማድረግ፣ ወደ ሌላ ለመላክ፣ መጨረሻ ላይ verify ለማድረግ ያስቸግር ነበርና ግን እነሱ በቴሌግራም በዋና official እንትናቸው ላይ እንደተናገሩት ከሆነ ቴሌግራም verify አይደረግም፣ አሁን አልተደረገም። ሆኖም ግን ስለሱ መጨነቅ የለባችሁም፣ claim ማድረግ ትችላላችሁ ብለው ነው። Claim ስታደርጉ ግን ምንድነው መስፈርቱ? አንደኛው የተወለዳችሁበት ዓመተ ምህረት፣ ቀን፣ ሁሉም ነገር ማሟላት አለበት። በሁለተኝነት ደረጃ ደግሞ ትክክለኛው ስማችሁ መኖር አለበት። ትክክለኛው ስም ማለት ስማችሁና የአባታችሁ ስም፣ ካስፈለገም የአያታችሁ ማስገባት ትችላላችሁ። እንደዚህ ከሞላችሁ በኋላ ደግሞ ሌላው ደግሞ ምንድነው ኢትዮጵያዊ መሆኑን አገሩን ያላችሁበትን አገር መሙላት አለባችሁ። ኢትዮጵያ ውስጥ ከሆነ ኢትዮጵያ ውስጥ፣ ሌላ ሀገር ከሆነ ደግሞ ባላችሁበት ሀገር ወይም ሲም ካርዳችሁ ያወጣችሁበት ሀገር መሙላት አለባችሁ። ከዛም ደግሞ ስልክ ቁጥራችሁን በትክክል ማስገባት አለባችሁ። ባላችሁበት ሀገርና የምትጠቀሙትን ስልክ ቁጥር ማስገባት አለባችሁ። እንደዚህ ካደረጋችሁ የቴሌግራም በቂ ነው። ሆኖም ግን እኔ የምትችሉት ከቻላችሁ ማድረግ ያለባችሁ በሌሎች እንትኖች ላይ ማድረግ አለባችሁ ብዬ እመክራችኋለሁ። ምክንያቱ ምንድነው? በነፃነት የምትሰሩት በሌሎች በግል wallet ኦች ላይ ነው። ይሄ ቴሌግራም የጋራ wallet ስለሆነ ምናልባት verify ሊደረግ ይችላል። ወደፊት verify ሊያመጡልን ይችላሉ። ቢያስቸግርም አማራጭ ያጣችሁ ልጆች መጠቀም ትችላላችሁ። በጣም እንትን ነው፣ risk ይወስዳል። ግን ሆኖም ግን ምንም ሳትጨናነቁ አድርጉ አድርጉ ብዬ ነው የምመክረው። እኔ ግን ሌላ አማራጭ ካለ ሌላ አማራጩን ተጠቀሙ። ምንም ችግር የለም። አማራጮችን ተጠቅማችሁ ማድረግ ትችላላችሁ። እንደዚሁም እዚህ ጋር ከታች እንትን የሰራችሁትን Dog መጠንና withdrawing ብሎ አስቀምጦላችኋል። ይህ እንግዲህ ሰርታችሁ እንደጨረሳችሁ ነው የሚናገረው። በአንደኝነት ደረጃ ሰርታችሁ እንደጨረሳችሁ ነው የሚናገረው። አሁን ምንድነው ዛሬ አይደለም ቀጥታ የሚገባላችሁ፣ አሁን በሰራችሁ time አይደለም የሚገባላችሁ፣ ማክሰኞ ቀን ነው። ዛሬ ቅዳሜ፣ ከዛም እሁድ፣ ሰኞ ብሎ ማክሰኞ 9 ሰዓት ላይ እንግዲህ connect አድርጋችሁ claim ወዳደረጋችሁት እንትን ይገባላችኋል። ስለዚህ እሱ ላይ ማክሰኞ እስከሚገባ ድረስ ጠብቁ። ማክሰኞ 9 ሰዓት ነው የሚገባው። እዛ ላይ ይቀመጥላችኋል። እንደዚሁም Tonkeeper ላይ እንዴት ነው connect አድርገናል፣ Tonkeeper ላይ መልቀቅ እንችላለን ወይ ያላችሁ ልጆች፣ ማድረግ የለብንም ወይ ያላችሁ ልጆች፣ Tonkeeper ላይ ማድረግ ያለባቸው ሰዎች ሁለት account ያላቸው ወይም ሶስት account፣ ትርፍ account የሚጠቀሙ ሰዎች ናቸው Tonkeeper ላይ ማድረግ ያለባቸው። እዛ ላይ ማድረግ ያለባቸው ምክንያቱ ምንድን ነው? ሁለት account ሲሆን ልክ እንደዚህ እንትን ይላችኋል፣ ማን እንትን ይላችኋል፣ ያስወግዳል ወይም ሌላ እንትን ይሰጣችኋል። እዚህ ጋር አሁን እኔ ቴሌግራም ላይ ያስቀመጥኩት አለ፣ እንደዚህ ያመጣላችኋል። Account suspend ብሎ account ኦችን ያወጣባችኋል። ስለዚህ Tonkeeper ላይ መጠቀም ያለባችሁ እነሱ ናቸው። Tonkeeper ላይ ገብታችሁ መጠቀም ትችላላችሁ። ሁለት ወይም ሶስት ያላችሁ እንደዚሁም ሌላ አማራጭ ካለ ፈልጋችሁ እሱ ላይ መጠቀም ትችላላችሁ። Bybit እና OKX ላይ የምትሰሩ ልጆች ደግሞ በጥንቃቄ መስራት አለባችሁ። ጥንቃቄ ግዴታ ነው፣ ወሳኝ ነገር ስለሆነ እሱ ላይ ገብታችሁ መጠቀም ትችላላችሁ። እንግዲህ ያለው መረጃ ይሄን ይመስላል። ሌላ ተጨማሪ መረጃ ካለ ደግሞ ለእናንተ እናደርሳችኋለን። ተጠንቅቃችሁ ብቻ ስሩ። ቴሌግራም ላይ የምትሰሩ ልጆች ችግር የለም። አሁን claim ማድረግ ትችላላችሁ። Claim ካደረጋችሁ በኋላ verify ሲደረግ ግን ቶሎ አይደለም። ተረጋግታችሁ መረጃ ለእናንተ እናቀብላለን። በሱ መሰረት እየገባችሁ መስራት ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ። ቻው።